እንዴት አመሻችሁ? ኖርጌ በአማርኛ ነፃነት ነኝ። ይሄ ቤት የተከፈተው ባለፈው እንደነገርኳችሁ እዚህ አገር የሚፈጠሩትን ነገሮች ለእኛው ሰው በቋንቋችን ለማስተላለፍ ነው። የዛሬው ወሬ ኖርዌይ እየተከፋፈተች ነው። ኖርዌይ እንዴት እንደምትከፋፈት ቀስ በቀስ እቅዱ ወጥቷል። ዛሬ ጋዜጣዊ መግለጫ ነበረ። ስለሱ ነው ዋናው ማወራላችሁ። ከዛ በፊት በቀደም ዕለት ስለነበረው የአፕሪል 1 ቀን ሰዎችን መሸወጃ፣ April the Fool ይባላል በእንግሊዝኛ፣ በ Norwegian aprilsnarr ይባላል። ስለሱ ቀን አንድ ነገር አውጥቼላችሁ ነበረ። እዛ ላይ ያወጣሁት ምንድን ነው? Of course የዛን ቀን ሰዎች የሚሸዋወዱበት ቀን ነው። እኛም of course መሸወድ መሸወድ አለብን። እንደዛ ነው ማምነው እኔ። አንድ ዜና አውጥቼላችሁ ነበር። እዛ ላይ ያወጣሁት ዜና ምንድን ነው? ለኢትዮጵያ community አባላት የታላቅ የታክስ ቅነሳ ተደርጓል የሚል ነበር ያወጣሁት። ብዙ ሰዎች በዚህ ቀልድ ተናዳቸዋል። ብዙ ሰዎች አስቋቸዋል። ብዙ ሰዎች ደግሞ ይሄ ነገር የቁም ነገር ነው ብላችኋል። ሁሉም አስደስቶኛል። ምክንያቱም አላማውም ያ ነው። አላማውን አንዳንዱን ያናዳል፣ አንዳንዱን ያስቃል፣ አንዳንዱ ደግሞ ያ እንደዛ ነገር ይፈጥራል። ግን ይህ በእንዲህ እንዳለ ቀልድ አልነበረም። Actually ታላቅ የታክስ ቅናሽ የሚለው ታላቅ አይደለም እንጂ ለኢትዮጵያ ማህበር አባላት ወይ ደግሞ ሌላም ማህበር አባላት ለሆናችሁ ሰዎች የታክስ ቅናሽ ይደረጋል። ያ ማለት ለተለያየ ለእርዳታ የምናወጣቸው ወጪዎች፣ ለቤተክርስቲያን የምንከፍላቸው ክፍያዎች፣ ገዛ የተለያዩ ነገሮች የምናደርጋቸው ደረሰኝ አለን ማለት ነው። ደረሰኝ ይሰጣል። እነሱ ነገሮች በሙሉ ታክሳችን ላይ ገብተን ማስተካከል እንችላለን። ትንሽም ለማስታወስ ነው ታክሱን። ይህን ሰሞን ለሁላችንም የታክስ እንትናችን ተመልሶልናል። ለአንዳንዱ እዳ መጥቶበታል፣ ለአንዳንዱ ደግሞ ክፍያ ይከፈለዋል። እንግዲህ የታወቀ ነው፣ ይሄ ወር የታወቀ ነው ከታክስ ጋር የተያያዘ ታክስ። ይህን ነገር የሚያውቅ ሰው ፈልጌ እዚህ ጋር ለመጋበዝ እሞክራለሁ። በዚህ አጋጣሚ እዚህ ላይ የምትሰሩ ሰዎች ካላችሁ፣ ፈቃደኛ ሆናችሁ እዚህ ጋር interview ማድረጋችሁ የእኛ ማህበረሰብ ማገዝ የምትፈልጉ ሰዎች ካላችሁ ወይም የምታውቁት ሰው ካለ አንድ ግማሽ ሰዓት ከሰጠኝ ቁጭ ብለን አንድ ቪዲዮ እንሰራለን አብረን፣ የእኛ ማህበረሰብ እናገለግላል ማለት ነው። Please contact አድርጉኝ። የምታውቁትም ሰው ካለ ስልኩን ላኩልኝ፣ እኔ ደውዬ እለምናለኝ። ስለዚህ ያኛው ቀልድ አይደለም ለማለት ነው። ትንሽ ቀንስላችኋል። ታላቅ መሆኑ ብቻ ነው ትንሽ ቀልድ የሆነው። ለማንኛውም የተሸወዳችሁትም ደስ ብሎኛል በመሸወዴ። አንዳንድ ሰዎች ብትበሳጩም የኔ ጸባይ ያ ነው። ትንሽ ቁም ነገር ላይ ትንሽ ቀልድ እጨምራለሁ። የጻፍኩትም ስልክ ቁጥር ልክ አልነበረም። የጓደኛዬ ስልክ ነው የጻፍኩት። የደወላችሁላት thank you። እሷም ትንሽ አንዳንድ ሰው እንዲያስቸግር ፈልጌ ነበር። Alright። ለማንኛውም የዛሬው ወሬ ምንድን ነው? ኖርዌይ እየተከፋፈተች ነው። ጥሩ ዜና ነው። ከአንድ ዓመት በኋላ፣ አንድ ዓመት ከምናምን በኋላ ነው እንግዲህ ይሄ ወሬ እየተጀመረ የመጣው። እንደተጠበቀው እንደዚህ ግልጽ የሆነ ቀን አልተሰጠም። ግልጽ የሆኑ ነገሮች ደግሞ ይከፋፈታሉ አልተባለም። ምንድነው ዓላማው? ቀስ በቀስ መጀመሪያ አሁን የተዘጋጉበት ምክንያቶች ለምሳሌ ሰው መጋበዝ ምናምን የሚለው ነገር ቀስ በቀስ እያለ እየነሳና ከ summer በኋላ summer ኡ መጨረሻ ላይ normal ህይወት እንድንኖር ማለት ነው እንግዲህ እየታቀደ የመጣው። የበሽታውን ስርጭት እየታየ የሚከተበው ሰው ብዛት እያየን እሱ ይቀንሳል ነው የሚሉት፣ እንትኖች ቀኖች ይስተካከላሉ ነው የሚሉት። ስለዚህ ደረጃ በደረጃ አስቀምጦታል። Trinn 1፣ trinn 2፣ trinn 3፣ trinn 4 እያሉ ሄደዋል ማለት ነው። ሁሉም ግን ቀን በቀን የሚታይ ነው የሚሆነው። ሁሉም ቀን በቀን ሊቀይር ይችላል። አንተማመንም። በአጭሩ ካስቀምጥኩላችሁ ምንድን ነው የመጀመሪያው trinn 1 የሚጀምረው መጠጥ ለምንወድ ሰዎች፣ ለምትወዱ ሰዎች ከዛ የሚጀምረው እስከ 22 ሰዓት እንዲከፈት ነው። ከዛ ይጀምርና ስፖርት activity ዎች፣ የእንግዳ ቁጥር ከ5 ሰው እስከ 10 ሰው እንዲፈቀድ ይላል። የመጀመሪያው አካባቢ ኮንፈረንስ ላይ ስንት ሰው እንደሚሆን ምናልባት ከ2 ሜትር ወደ 1 ሜትር የምንመለስበት እንደዛ እያሉ ነው የሚጀምሩት። ዝርዝሩ በጣም በጣም ብዙ ነው። እሱን ላልገልጽላችሁ አልችልም። ሁለተኛው trinn ደግሞ ልጆች ወደ ትምህርት ቤት እንዲመለሱ፣ videregående ተዘግተዋል፣ ዩኒቨርሲቲዎች ተዘግተዋል። ወደ ትምህርት ቤት እንዲመለሱ፣ ኦንላይን የነበሩ ነገሮች physically እየተገናኙ ትምህርቱ እንዲካሄድ ስለሱ ነገሮች ያወጡ ነገሮች አሉ። ምናልባት መጠጥ ሽያጭ እስከ ሌሊት ድረስ 00 ድረስ እንዲሆን፣ ሰዎች የሚሰበሰቡት ቁጥር 200 አካባቢ እንዲሆን፣ የምንጋብዛቸው ሰዎች ምናልባት 10 15 እንዲሆን እዛ ተብሏል። 17. Mai ተሰርዟል። በነገራችን ላይ 17. Mai በተለይ ኦስሎ ምንም የሚደረግ ዝግጅት አይኖርም። ሰልፍ ነበር በፊት፣ ንጉሶች ይወጣሉ ምናምን እንደዛ ነበር፣ ተሰርዟል። በነገራችን ላይ ግን አሁንም ቀን በቀን የሚታይ ነገር ይሆናል ማለት ነው። ስለዚህ ብዙም ፕላን አታድርጉ ለ 17. Mai። ሌላው trinn 3 ላይ ስንደርስ እንግዲህ በየ 15 15 ቀን እያለፈ የሚመጡ ነገሮች ናቸው እነዚህ። ምናልባት እስከ 20 ሰው ቤት መጋበዝ ሊመጣ ይችላል። ሌሎች ደግሞ ዝግጅቶች church የመሳሰሉት ቦታ ላይ እስከ 50 ሰው መግባት ይችላል። አንዳንድ የመንግስት ቦታዎች ሊከፋፈቱ ይችላሉ። መዝናኛ ቦታዎች ሊከፋፈቱ ይችላሉ። እነዛ ነገሮች፣ የልጆች activity ዎች ክፍት ሊሆኑ ይችላሉ። እነሱ ይመጣሉ። Trinn 4 ላይ ስንደርስ ደግሞ ምናልባት reisekarantene የሚባለው ነገር ሊሰረዝ ይችላል። የሚጋበዙ ሰዎች ወይ ደግሞ እንግዶች ወደ ኖርዌይ መምጣት ሊከፋፈትላቸው ይችላል። ወደ እነሱ እንሄዳለን ማለት ነው። እየሰፋ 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 ይሄዳል። ምናልባት ይሄ hjemmekontor አሁን በየቤቶች ሆነ የምንሰራ ሰዎች እሱ ሊቀጥል ይችላል ነው የሚሉት። ስለሱ trinn 4 ላይ ስንደርስ ነው የሚመጣው። አንዳንድ ቦታዎች ተጉዘን ስንመጣ የግድ ካረንቲና ላያስፈልግ ይችላል። Green የሆኑ ሀገሮች የሚባሉት ታስታውሳላችሁ። Grønn፣ gul ና ቀይ የሚባሉ ሀገሮች ይደረጋሉ ባለው በሽታ መጠን አይነት። አንዳንድ ሀገሮች already green ላይ እየገቡ ነው። ኖርዌይም ቀስ በቀስታ ወደዛ እየሄደ ነው። በእርግጥ አሁን ብዙ ነው ያለው። Ferie ምናልባት ብዙዎቻችን የሚያሳስበን summer ላይ ምንድን ነው የሚሉት፣ ከ juni እስከ juni ድረስ፣ አሁን April፣ May፣ Juni ድረስ፣ ምናልባት እዛ ድረስ ምንም ነገር ትኬት ምንም አትቁረጡ ነው የሚባለው። አያስታውቅም ሁኔታው። ከሄድንም ግን ያው ስንመለስ ካራንቴና ያስፈልገናል ማለት ነው። ምናልባት July፣ August አካባቢ እዛ ላይ ብታዙም ግን መሰረዣ ኢንሹራንስ ቢኖራችሁ ጥሩ ነው። ጥሩ ኢንሹራንስ ያዙ። ምክንያቱም ድንገት ሊዘጋጋ ይችላል፣ መልሶ ድንገት መጓዝ አይቻልም ሊባል ይችላል። ስለዚህ avbestillingsforsikring የሚባለው ትኬቱን መሰረዝ ብንፈልግ ገንዘቡ እንዲመልስ የሚያደርግ ወይ የተወሰነው ወይም ሙሉ እንዲመልስ የሚያደርግ ኢንሹራንሶች መግዛቱ ጥሩ ነው። በተለይ ልጆች ላለን ሰዎች እንደዚህ ነገር ወሳኝ ናቸው። ይሄ ከህመም ጋር የተያዘ ኢንሹራንስ ስትጓዙ እንደዚህ ነገር በጣም ወሳኝ ነው። የሚያስከፍለው ምናልባት 200 ምናምን ክሮነር ነው፣ ግን ችግር ውስጥ ስንገባ ብዙ ሺዎች ነው ሊያስወጣ የሚችለው። ስለዚህ ኢንሹራንስ ካለን ያግዛል። እሱን አድርጉ የሚሉት መጀመሪያ እንዳልኳችሁ ከዛ በፊት ምናልባት ይሄ የ vaksinepass እየተወራ ነው። ምንድን ነው፣ የተከተቡ ሰዎች ማረጋገጫ ይሰጣቸዋል። ግን እስካሁን አልተወሰነም ኖርዌይ ውስጥ ምን ያህል መጠቀም እንደፈለጉ። ምናልባት እንደዛ የተከተቡ ሰዎች ሲመለሱ ካራንቴና እንዳይገቡ ወይ ደግሞ አንዳንድ ነገሮች ሊፈቀዱላቸው ይችላሉ። ዳር ዳር እየተባለ ነው። እዚህም ሀገር አልወሰኑም እስካሁን። ወደፊት የምናየው ነው ይሆናል። ከኔ አቅጣጫ ምነግራችሁ ምንድን ነው፣ ከዚህ እነዚህ ነገሮች በተከፋፈቱ ቁጥር እኔ አሳውቃችኋለሁኝ እዚህ ጋር ወይ እናሳውቃቸዋለን። ስለዚህ መጀመሪያ እንዳልኩት ግልጽ የሆነ የተሰጠ ቀን የለም፣ ግን ቀስ በቀስ ግን የተከፈተ ነው። ያ ራሱን የቻለ ጥሩ ዜና ነው። መተጋገዛችንን እንቀጥል። ባለፈው ብዙ ሰዎች የተጋገዛችሁ ነው። የታመሙ ሰዎችን ማገዝ፣ እነዛ ነገሮች ብዙ ሰዎች ደውላችሁልኛል። ብዙ ሰዎች የታገዛችሁም ሰዎች ደውላችሁልኛል። ሁላችሁንም ላመሰግናችሁ እወዳለሁ። ስልክ ቁጥራችሁን አሁን እተዋለሁኝ እዛ ቦታ ላይ እንተጋገዝ። የመጨረሻው ቅድም ማስታወስ ፈልገው tax ላይ የሚሰራ ሰው፣ የታክስ እውቀቱ ያለው ሰው፣ በተለይ Skatteetaten ውስጥ የሚሰራ ወይ ደግሞ regnskapsfører የሆነ ሰው፣ የዚህ ችሎታ ያለው ሰው፣ የኛ ማህበረሰብ ማገዝ የሚችል፣ ይሄ እንደዚህ skattemelding እንደ መሙላት እንደምንችል ችሎታ ያለ ሰው ወይ ደግሞ ችሎታ ያለ ሰው የምታውቁት ሰው ካለ contact አድርጉኝ። መልሼ እኔ እዚህ page ላይ መልሼ ለማነጋገር እሞክራለሁ። ይሄ ደግሞ እስኪሆን ድረስ ግን ከዚህ በፊት 2 ዓመት በጣም በፊት ያወጣሁት አንድ ቪዲዮ ነበር ከታክስ ጋር የተያያዘ፣ አንብቤ ያወጣሁት ነው። በቂ አይደለም። At least ግን የሆነ እንትኑ ይሰጣችኋል። ምናልባት አንዳንድ ሀሳብ ሊሰጣችሁ ይችላል። ተጠቀሙት፣ አሳውቁኝ። ሰሞኑን እመልሳለሁ። መልካም ምሽት።